ውድ የዩቲዩብ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሼ መጥቻለሁ። ከርዕሱም እንዳያችሁት ትንሽ አዝኛለሁ። ምንም ማድረግ አይቻልም። ግን ያዘንኩበትን ምክንያት ያው በመጨረሻም እናንተም ታዩታላችሁ። እና የእናቶችን ቀን በማስመልከት እንግዲህ ሳምሪ surprise አድርጊያት የሆነ ብቻ ያው ቀርጬ ነበረ፣ ግን አልተሳካም። እሱም ያልተሳካበት ምክንያት ምን እንደሆነ ከቪዲዮ አሁን ከኔ በኋላ ታዩታላችሁ ማለት ነው። እሱም ከሳምሪ አንደበት ትሰሙታላችሁ። ያው እሷም ቀድማ ተዘጋጅታበት ነበር። እኔም ቀድሜ ለራሴ ተዘጋጅቻለሁ ሳልነግራት፣ እሷም ለራሷ ለካ ተዘጋጅታለች እና clash አረገ አንድ ላይ፣ እኔ የሚያሰብኩት እሷ የሚያሰበችው አንድ ላይ ሲጋጠም ማለት ነው። እና የፈነዳበትን ምክንያት ደግሞ ያው ታዩታላችሁ። ተዘጋጅታበት ነበር የእናቶችን ፕሮግራም። እሷም ለራሷ ምን እንዳየች እንግዲህ ያው እኔም ባልነግራችሁም ከእሷ አንደበት ትሰሙታላችሁ።
እኔ የምላችሁ የእናቶች ቀን የምታከብሩት ለምንድን ነው? ለምንድን ነው እዚህ ቀን የሚከበረው ታውቃላችሁ? በእናቶች ቀን ስታከብሩ ምንድን ነው የምታደርጉት? ይሄንን እስኪ comment ላይ ጻፉልኝ። እንግዲህ የእናቶች ቀን ሁላችንም እናከብራለን፣ ሲከበር ደስ ይላል። ግን በዚህ ቀን የሚከበርበት ምክንያት ምንድን ነው የሚለውን ነገር ግን ማወቅ ያለብን ይመስለኛል። እንግዲህ ታሪኩ የሚጀምረው ከአሜሪካ ነው። ያው ከአሜሪካን በፊት የጥንት የጥንት ታሪክ አለው። ግን ከአሜሪካ ሁላችንም ልናውቀው ከምንችለው ታሪኩን ስንጀምር አሜሪካዊቷ አና ማሪ የምትባል የእናቶችን ቀን በማክበር አስተዋጽኦ ያደረገችው፣ ትልቁ ሚና የተጫወተችው ልጇ ናት ማለት ነው። ልጇ የእናቷ መታሰቢያ፣ የሞተችበትን ቀን መታሰቢያ ትወስድና ይሄ እናቴ የሞተችበት ቀን መታሰቢያ ለእሷ ትልቅ ትርጉም ስላለው፣ በዛ ላይ ደግሞ እናቷ በሕይወት በነበረችበት ሰዓት ላይ ለሴቶች መብት ሴቶችን እየሰበሰበች፣ እናቶችን እየሰበሰበች አብረው እንዲተጋገዙ፣ እንዲተባበሩ የጓደኞች ቀን የሚል ነበረ ስም የሰጠችው። እናትየው ከመሞቷ በፊት የጓደኞች ቀን፣ የእናቶች የጓደኛሞች ቀን የሚል በዓለም ላይ እንዲከበር ፈልጋ ነበር፣ ግን አልተሳካላትም፣ የእናቷ ጥረት ማለት ነው። So እናትየዋ በምታርፍበት ጊዜ ልጇ ያንን አላማዋን ተከትላ የእናቶች ቀን እንዲከበር ለተለያዩ ጠበቃዎች፣ ለተለያዩ ፖለቲከሮች የሚጻፍ ደብዳቤ ጽፋ ይህንን ነገር እገዛ እንዲያደርጉላት ትጠይቃለች ማለት ነው። So ይሳካላታል፣ ሁሉም ይቀበሏታል ማለት ነው። እናትየው ሁለት ልጆቿን ለብቻዋ ነው ያሳደገችው አባታቸው ከሞተ በኋላ። ልጇ የእናቷን ዓላማ ማሳካት የፈለገችው ምንድነው? የእናቶች ቀን ዝም ብሎ እንዲከበር ብቻ ሳይሆን የሴቶችን መብት የመምረጥ፣ ለምሳሌ ሴቶች የመምረጥ መብት፣ የተለያዩ መብቶች አብረው እንዲከበሩ፣ እናቶች ተሰባስበው የተለያዩ ለውጥ እንዲያመጡ፣ በቃ የራሳቸው መብት እንዲያስከብሩ ነበር አላማዋ ማለት ነው የሷ። ግን የእናቶች ቀን በዛ ሰዓት በነበረው ፕሬዝዳንት ሲጸድቅላት፣ እንዲከበር ሲጸድቅላት የተለያዩ ኢንዱስትሪዎች ወይ ደግሞ ፋብሪካዎች የራሳቸውን ቢዝነስ ያካሂዱበታል ማለት ነው። ያ ማለት ምንድነው? በዚህ ቀን ሰዎች የተለያዩ አበቦችን፣ የተለያዩ ፖስት ካርዶችን መግዛት ጀመሩ። So በዛ ሰዓት ደግሞ የተለያዩ ቢዝነስ ማምጣት ተጀመረ ለፋብሪካዎች ማለት ነው። እነዛን ነገሮች እነሱ ያዩት እንደ ቢዝነስ ማምጫና እንደ ገቢ ማምጫ ነው። እና አና ማሪ ያ ነገር እንትን አላላትም፣ አላስደሰታትም። ምክንያቱም አላማው፣ እሷ ያሰበችው አላማና በዓለም ላይ እየተካሄደ ያለ አላማው የተለያየ ስለሆነባት ማለት ነው። እና በጣም ተናዳ እንደገና ይሄ የእናቶች ቀን እንዳይከበርና ከሕግ እንዲነሳ የተለያዩ እርምጃዎችን ታካሂዳለች። ለምሳሌ እንደ ሰላማዊ ሰልፍ እናቶችን ሰብስባ ያላትን ንብረት በጠቅላላ ሽጣ ለክስ፣ ያው እነሱን ለመክሰስ እናቶች ቀን እንዳይከበር ለማቋረጥ ያደረገችው የተለያዩ ጥረቶች አሉ ማለት ነው። እና ያ መንግስት፣ በዛ ሰዓት የነበረው መንግስት አንቺ አሁን እየበጠበጥሽን ነው ብለው ወደ እስር ቤት ይወረውሯታል ማለት ነው። እና ለትንሽ ጊዜያቶች እስር ቤት ውስጥ ትታሰራለች። ከመሞቷ ትንሽ ጊዜያቶች ሲቀራት በተደረገችው interview ምንድን ነው ያለችው? የእናቶችን ቀን መታሰቢያ በማድረጌ በጣም ነው የምጸጸተው ብላ ቃሏን ሰጥታ ነበረ። እና እሷም ካረፈች በኋላ እህቷ የእሷን አላማ ለማሳካት ጥራ ነበረ። ግን ምንም የተለወጠ ነገር የለም። ምክንያቱም እነሱ ያቀዱበት አላማ ወይ ደግሞ በዚህ ሰዓት የተሳካላቸው ነገር ማቆም ስላልፈለጉ ማለት ነው። ከዛ እንግዲህ ይህንን የእናቶች ቀን ሁሉም ሀገር ይመለከታሉ እና ወደ ራሳቸውም ለማምጣት ይሞክራሉ ማለት ነው። ልክ እኛ ኢትዮጵያኖች የውጭ አለማቶች የሚያከብሩትን ቀን እኛም ለማክበር ፈቃደኛ እንደምንሆነው አብረንም በዛ ቀን ለማክበር የምናደርጋቸው ነገሮች እንዳሉ ሌሎችም ሀገሮች ይህን ነገር ይቀበሉታል። ለምሳሌ ወደ ጀርመን ስንመጣ ሂትለር በነበረበት ሰዓት፣ እንግዲህ ሂትለርን የማናውቀው ማንም የለንም፣ ሁላችንም እናውቀዋለን። ናዚዎች በነበሩበት ሰዓት፣ እንግዲህ አላቅም ይሄንን ሁለቱን ቃል በመጠቀሜ ከዩቲዩብ ምን አይነት ነገር እንደሚመጣብኝ፣ ምክንያቱም እነዚህ አይነት ቃላቶች መጠቀም አይቻልም ይባላል። ግን ታሪኩን ግልጽ ለማድረግ ግዴታ መጠቀም ግዴታ አለብኝ። እና ወጣት ወንዶች ሂትለር በጣም ነበር የሚፈልጋቸው፣ ወደ ውትድርና ለማስገባት ወንዶችን በጣም ይፈልጋል። እና በቃ የጀርመኖችን ጀግኖች ነው የሚፈልገው የነበረው። እና ብዙ እናቶች ወንዶች ሲወልዱ ወይ ደግሞ ብዙ ወንዶች የወለዱት እናቶች በይበልጥ ጥሩ አቀባበል ወይ ደግሞ ጥሩ አክብሮት እንዲሰጣቸውና የሚያደርጉትን ነገር አሁን ለምሳሌ ልጅ እንደ መስጠት፣ ልጅ ወደ ወታደር ለመላክ እንግዲህ ለአንድ እናት በጣም ቁስል ነው፣ ከቁስልም ቁስል ነው። እና ያ ነገር ለመሸፋፈን ይሄ የእናቶች ቀን አከባበር በጣም ለነሱ ጥሩ የሆነ cover የሚሸፍንላቸው፣ ፕሮፓጋንዳቸውን የሚሸፍንላቸው እድል ነው የተጠቀሙበት ይሄንን የእናቶች ቀን ማለት ነው። እና ወደ ጀርመን ያመጡታል። ስለዚህ ምንድን ነበር የሚደረገው በጀርመን ሂትለር በነበረበት ሰዓት? ምንድነው፣ ብዙ ወንዶች የወለዱት እናቶች በይበልጥ የተለየ ስጦታ ይሰጣቸዋል። ያ የተለየ ስጦታ ምንድነው? የአንገት ጌጥ ይሰጣቸው ነበር። ያ ጌጥ መስቀልን የያዘ ነበረ። በፎቶ ማስቀመጥላችኋለሁ። ይሄ ጌጥ የሚሰጠው እንደነገርኳችሁ ብዙ ወንዶች ለወለዱ እናቶች ብቻ ነው። Of course የእናቶች ቀን ሁሉንም እናቶች ያካትታል። ግን በእነሱ አስተያየት ለሀገራቸው ብዙ ወንዶች፣ ብዙ ወታደሮች ያበረከቱት እናቶች ለነሱ ለየት ያለ ስጦታ ይሰጥ ነበር። እና በዚህ የትርጉም አይነት ነው የእናቶችን ቀን ጀርመኖች የሚያከብሩት ወይ ደግሞ የተጀመረው ከዚህ ትርጉም አይነት ነበረ። ይሄ በታሪክም የተጻፈ ነገር ነው። ሁላችሁም ገብታችሁ ማንበብ ትችላላችሁ። በእርግጥ አሁን እኔ ሳከብረው ወይ ሌላ ሴቶችም ስታከብሩት ለራሳችሁ የሆነ ትርጉም ሊኖራችሁ ይችላል። ወይ ደግሞ ማለት የራሳችሁን እናት ወይ ደግሞ ራሳችሁም እናት ከሆናችሁ ባላችሁ ሊሆን ይችላል፣ ወይ ሌላም ሰው ሊሆን ይችላል፣ ልጆቻችሁም ሊሆን ይችላል። ለእናንተ በዚህ ቀን ሲያከብሩላችሁ of course ትርጉሙ የእናንተ ነው የሚሆነው። ግን specifically ያቺ ቀን ለእናንተ ደግሞ ትርጉም መኖር አለባት። ልክ አሁን ለምሳሌ እኔ ልደቴን እንደማከብረው ልደቴን የማከብርበት ቀን ለምንድን ነው ስባል በዚህ ቀን ስለተወለድኩ እላለሁ። ነገር ግን እንደኔ እንደኔ ነው የምላችሁ፣ እንደኔ እንደኔ በዚህ ቀን የእናቶች ቀን የማከብር ከሆነ፣ ይሄን ያመለካከት ነው። ለምን እያልኩ ሁላችንም የጠየቅኩ አይደለም። ግን የማከብር ከሆነ ለምንድን ነው ይቺን ቀን የመረጥኳት? ማለት ይቺ ቀን ከኔ ጋር ምንም የሚያገናኛት ነገር የለም። አንድ ሲቀጥል ደግሞ እቺ ቀን እንደነገርኳችሁ ለዛች ሴት ወይ ደግሞ እቺ ቀን እንዲከበር ላደረገችው ሴት ነው መታሰቢያነቱ የእሷ ነው። ሆኖም ግን international አድርግተዋለች። ጥሩ የእሷ ጥሩ የሆነ ትርጉም ይኖራታል። ከዛም ግን ነገሮች ስላልተመቿት ግን ተቃውሟለች። ጭራሽ እንዲከበርም አልፈለገችም፣ ታግላለች። እና ሳስበው የሌላ ሰው አስተሳሰብ የተጀመረ ሆኖ ግን የአስተሳሰብ ደግሞ እንዲቆም የፈለገ ሰው ሆኖ እኛ አሁን የምናራምደው አይነት ነገር ነው ለእኔ የሚሆንብኝ ማለት ነው። እና ባጭሩ የምልላችሁ ነው፣ ለእኔ ይሄ ቀን ጥሩ ሆኖ ሳለ፣ የእናቶችን ቀን መታሰቢያ ሆኖ ጥሩ ሆኖ ሳለ፣ እኔ አሁን ለምሳሌ ፋኒ እኔ የእናቶች ቀን surprise ታደርግ ከፈለግ ለእኔ ትርጉም የሚሰጠኝ ቀን ቢሆን ደስ ይለኛል። ለምሳሌ ነው የምልህ፣ ገባ እንጂ specifically ይቺ ቀን ለምን ሆነች ነው የኔ ጥያቄ፣ ወይ ደግሞ ይቺ ቀን ለምን እኔ እቀበለዋለሁ ነው። እኔ ስለ እናንተ ሳይሆን እኔ አሁን አልቀበለውም ይቺን ቀን። የእናቶች ቀን እንዳለ ሆኖ ጥሩ ሆኖ ሳለ ልክ እኔ የራሴ ልደት እንደማከብረው፣ የልጄ ልደት እንደማከብረው የኔም የእናት ቀን ለምሳሌ የራሴ የሆነ ቀን ያስፈልገኛል። ያ ማለት ምንድነው? እኔ እናት መሆን የጀመርኩት ለእኔ ትርጉሙ ማለት ነው። እናት መሆን የጀመርኩት ልጄን ከወለድኩ በኋላ ነው አይደለ? ያ ነው እናትነት ያስባለኝ። ስለዚህ አሁን ያንን ለምሳሌ ቀን መውሰድ ይችላል። እና ሀሳቡን በጣም ነው የምደግፈው፣ ግን ቀኑን አልቀበለውም። ምክንያቱም ይሄ ቀን ከኔ ጋር ምንም የሚያገናኘው ታሪክ ስለሌለው። እንግዲህ አና ማሪ አሜሪካዊቷ የእናቷን የሞተችበትን ቀን ነው መታሰቢያ አድርግታ እናቴ ጀግና ናት፣ እናቴ ብዙ ነገር ጥራለች፣ እናቶችን አንድ ላይ ሰብስባለች፣ እንዲረዳዱ አድርግታለች። ያ ቀን ነው international እንዲሆንልኝ ያለችው። ከኔ ከሳምራዊት ሙሉጌታ ጋር ምንም የሚያገናኘው ቀን የለም። ሲቀጥል በጣም በደንብ ግልጽ እንዲሆንላችሁ አሁን ለምሳሌ የአድዋ ቀን ይከበራል ኢትዮጵያ ውስጥ። የአድዋ ቀን ለምንድን ነው የሚከበረው ሲባል ሁሉም ኢትዮጵያዊ የሆነ የሚወክለው ወይ ደግሞ የሚያገባው ነገር አለ አይደለ? ለዛ ነው የሚያከብሩት። ይሄ ቀን ግን የኔ አይደለም፣ የኔም ሀገር አይደለም፣ ከኔ ጋር ምንም የሚያገናኘው ነገር የለም። ሀሳቡ ጥሩ ሆኖ ሳለ
ከሌላ ሀገር ጋርም አይገናኝም።
ከሌላ ሀገር ጋር አይገናኙም። የሌላ ሀገሮች የወሰዱት አልኩ እኮ፣ ለምሳሌ ልክ እንደ የጀርመኖች ሳላቸው የወሰዱት ፕሮፓጋንዳቸውን ለመሸፈን ብዙ ወጣቶችን ሊሰጡ ስለነበር፣ ይወስዱ ስለነበረ ከእናቶች፣ ያ ነገር cover እንዲያደርግላቸው በቃ የእናቶች ቀን መከበር አለበት። እናቶች ልጆቻቸውን ለወታደርነት ለጀርመን አበርክተዋል እና መሞገስ አለባቸው በሚለው ነው የወሰዱት እንጂ እኔ ልጄን ወስደው የእናትነት ቀን ባያከብሩልኝ ደስ ይለኛል። አልፈልግም። በእኔ በኩል ግን ያው ፕሮፓጋንዳ ሲሆን እንግዲህ ታውቁታላችሁ፣ ነገሮች ይሸፋፈናሉ።
እንደዛ ነገር ነው። እና እንደነገርኳችሁ በጀርመን ብቻ ሳይሆን በተለያዩ ሀገሮች ይከበራሉ። ግን ሁሉም ሀገሮች የእናቶችን ቀን አያከብሩም። ለምሳሌ አንዳንድ ሀገራቶች የእናቶችን ቀን ብቻ አናከብርም እና የአባቶችም እኩልነት እንዲኖር የአባቶችም የእናቶችም ቀን አንድ ላይ የሚከበርበት ሀገር አለ። በሌላ ደግሞ ስናየው የእናቶችን ቀን ብቻ ሳይሆን የምናከብረው የእናቶችና የልጆችን ቀን which ሁለቱም እንትን ያደርጋሉ፣ sense ይሰጣሉ፣ ትርጉም ይሰጣሉ። ምክንያቱም እናት እናት የሆነችበት ልጅ ስትወልድ ነውና ከዛ ቀን ጀምሮ ሁለቱን የልጆቹንም የእናትንም፣ ያው ልጅም በዚሁ አጋጣሚ የተወለደበት ቀን ነው፣ እናትም በዚህ አጋጣሚ እናት የሆነችበት ቀን እና የሁለቱንም አንድ ላይ አድርገው የሚያከብሩ አሉ። ሲቀጥልም ደግሞ ጭራሽ የማያከብሩም አሉ። እና የተለያዩ ሀገራቶች የተለያየ ትርጉም ነው ያላቸው እና የተለያየ አከባበር አይነት ነው ያላቸው። አሁን እዚህ ጋር ሁሉንም በነግራችሁ ቪዲዮ በጣም ሊረዝም ይችላል። እና ግን አንድ ሳልጠቅስ ማለፍ የምፈልገው ነገር ምንድን ነው? ይቺ አሜሪካዊቷ አና ማሪና እሷ ያንን ነገር ሳታደርገው በፊት፣ የእናቶችን ቀን አከባበር እንዲጸድቅላት ምንም ሳታደርገው በፊት፣ ከሷ በኋላ ያሉ በግሪክ ውስጥ የሚገኙ ጥንት ታሪካውያን ራሱ የእናቶች ቀን ይከበር ነበረ። የእናቶች ቀን የሚከበረው ለምንድን ነው? የወሊድ እናት ወይ ደግሞ የመውለድ እናት የሚሏት አንድ ሮም የምትባል ሴት አለች እና እሷን ለማምለክ ወይ ደግሞ እሷን ለማመስገን ነበር የሚያከብሩት። እሱ ራሱን የቻለ ሌላ ታሪክ ነው። ግን በጣም ገብታችሁ ስታነቡት ከጥንት ከጥንት ጀምሮ እንደዛ አይነት አከባበር ነበረ። እና ምን ለማለት ፈልጌ ነው፣ ሁሉም የየራሱ ትርጉም ይኖረዋል። እሷም እቺ የእናቶች ቀን እንዲከበር ያደረገችውም ሴት የራሷ ትርጉም ስላላት ነው በዛ ቀን international ያደረገችው። ስለዚህ እኛም የእናቶችን ቀን ማክበር እንዳለ ሆኖ የራሳችን ትርጉም ቢኖረን አሪፍ ነው። የራሳችን ቀን ትርጉም ቢኖር አሪፍ ነው። ሲቀጥል ደግሞ እንዴ እንዴት ይሆናል? እንደዛ ከሆነማ ሁሉም የተለያየ ቀን ይሆናል። International የሆነው እኮ ሁሉም በአንድ ላይ እንዲያከብሩ ነው ልትሉኝ ትችላላችሁ። ልክ ናችሁ። International ሊሆን የቻለው ሁሉም በዚህ ቀን ሁሉም እናቶች አንድ ላይ እንዲታሰቡ ተፈልጎ ነው። ጥሩ ነው። ግን እኔ አሁን ለምሳሌ ከሁሉም ጋር የማይመለከተኝን ቀን እንድታሰብ አልፈልግም። አሁን ለምሳሌ አንድ ሰው ቢሞት እኮ የሞተውን ቀን ነው መታሰብ የሚፈልገው። ማንም ሰው አይቀበልም። ከሌላ ከሟች ጋር አንድ ላይ ተቀላቅሎ መታሰብ አይፈልግም። ስለዚህ አሁን እኔ ይሄ አይመለከተኝም። ይሄ የኔ አስተሳሰብ ነው። እንግዲህ እናንተ እንዴት እንደምታስቡና እንዴት እንደምታከብሩት አላውቅም። ግን ለእኔ እናቶች ቀን ነግሬያለሁ እንዴት እንደምታከብርልኝ ማክበር ከፈለግ እና ይሄን ይመስላል እንግዲህ። ሀሳቡን በጣም ነው የምደግፈው። በጣም ደስ ይላል። ግን ቀኑ እኔን አይመለከተኝም ለማለት ነው በዚህ አጋጣሚ። እና ይሄንን እንግዲህ ያወኩት ታሪኩን ዝም ብዬ ስጠይቅ እንዴ ለምንድን ነው የሚከበረው በዚህ ቀን ምናምን ነገር ብዬ ዝም ብዬ ሳይ ይሄን ታሪክ ሳነበው what, okay, so ሳምሬት ሙሉጌታ እዚህ ውስጥ ምን ትሰራለች? ምንም አትሰራም። እና እንግዲህ አንብቡ፣ ለምን በዚህ ቀን specifically እንደምታከብሩ እወቁ። ማወቅ ደስ ይላል። አምናችሁበትም አይ ለእኔ ችግር የለም ሁሉም ሰው የሚያከብርበት አንድ ላይ እናቶች የሚታሰቡበት ቀን አከብራለሁ የምትሉም ካላችሁ መብታችሁ ነው። እኔ ግን ምንም አይመለከተኝም። እና በዚህ አጋጣሚ እንግዲህ መልካም የእናቶች ቀን ለሁላችሁ የምታከብሩ ካላችሁ። Yeah, ይሄን ይመስላል የዛሬ ቪዲዮ። ፋኒም እንግዲህ አሬ እናቶች ቀን የሆነ ነገር ላድርግ፣ እኔ ደግሞ ከፈለክ የእናቶች ቀን በፊሎ ልደት ላይ እንገናኛለን። ይሄን ይመስላል እንግዲህ፣ ወይ ደግሞ እኔ የተወለድኩበት ቀን፣ ያው ያ ግን እኔ የተወለድኩበትም ቀን ነው። የእናቶች ቀን ደግሞ ሊሆን አይችልም። ምክንያቱም እኔ የተወለድኩበት ቀን ላይ እኔ እናት አልነበርኩም። ስለዚህ ሊሆን የሚችለው አንድና አንድ ፊሎን የወለድኩበት ቀን ነው ማለት ነው። ይህ ነው አሁን እዚህ ጋር ትርጉም ይሰጣል እኔ። ስለዚህ እኔ ይሄ እንደዚህ ነው የማስበው። እናንተ እንዴት ነው የምታስቡት? Comment ላይ ጻፉልኝ። እናንተን ማስተሳሰብ ማወቅ እፈልጋለሁ። ግን እኔ በበኩሌ ተሳስቼ ነበር። ከዚህ በፊትም እናከብር ነበር፣ የተለያዩ ነገሮች እናከብር ነበር፣ ምንም ሳናውቀው በቃ ሁሉም አከበረና እኛም እናከብር ነበር። ግን አሁን እግዚአብሔር ይመስገን እንግዲህ መጠየቅ ጥሩ ነው፣ ማንበብ ጥሩ ነው። ማለት ባከብረው ራሱ ለምንድን ማከብረው የሚለው ነገር ማወቅ ጥሩ ነው። እያወቁም ያን ነገር ማድረግ ጥሩ ነው። እያላወቁ ከማድረግ እያወቁ ማድረግ ይሻላል። እና አሁን ሳይ ሁሉ ነገር ሳይ okay ይሄ እኔን ይገባኛል፣ አለሁበት፣ ጥሩ ነው ለኔ አይደለም የሚለውን ስለ ማወቅ ስለምፈልግ ለዛ ነው ይህን ይዤላችሁ የመጣሁት። የኔ አስተሳሰብ ነው ያካፈልኳችሁ እንጂ የኔ አስተሳሰብ ልክ ነው ማለት ታሪኩ የተጻፈ ነው፣ እውነት ነው፣ ያ ምንም ጥርጥር የለውም። ግን እኔ አሁን ይሄ እዚህ ጋር ይመለከተኛል አይመለከተኝም የሚለው ይሄ የኔ አስተሳሰብ ነው። ግን የእናንተን አስተሳሰብ እስኪ ያካፍሉኝ፣ በ comment ጻፉልኝ። እና እናንተም ደግሞ አሁን ለምሳሌ የሁሉም ሀገራት የተለያየ ስለሆነ ያላችሁበት ሀገራት እንዴት ነው የሚያከብሩት፣ በምንድን ነው የሚያከብሩት፣ ማለት የራሳችሁ ምክንያት አላችሁ የሚለውን ደግሞ ጻፉልኝ። የሁሉም ሀገራት ስለሚለያይ እና የማያከብሩም ሀገራቶች አሉ። እነሱም ካላችሁ ካወቃችሁ ጻፉልኝ። ለምን የማታከብሩት? እኔ አይቻቸዋለሁ ጎግል ላይ ያሉ ግን በጣም ብዙ ናቸው እና ለዛ ነው።
ይሄን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት funny background ላይ ነው።
ሰምታችኋል እንግዲህ።
ሰምታችኋል እንግዲህ።
ስለዚህ
በ next video እስክንገናኝ ድረስ ቸር እንሰንብት። ኢትዮጵያ ዘላለም ትሳቅ እያልኩ ሰናበታችኋለሁ።
ኢትዮጵያ ለዘላለም ትኑር።